ርዕስነት ይዘን የቀረብነው እኛና አባይ የሚል ርዕሰ ጉዳይ ነው። እዚህ ስቱዲዮ ውስጥ ሁለት እንግዶች ጋብዣለሁኝ። እንግዶቼ ያው በቀጥታ ከእናንተ ጋር የሚገናኙ ይሆናል። እንግዶቼ ራሳቸውን እንዲያስተዋውቁ ልጋብዝ። ከእርስዎ ልጀምርና ስሞን ማን ልበል?
እኔ እንግዲህ ዘገየ ኃይሉ እባላለሁ። አቶ ዘገየ ኃይሉ በለኝ።
አቶ ዘገየ፣ እድሜ?
እንዴ እድሜ ምን ይሰራልሃል? አትጨምርልኝ፣ አቀንስልኝ። ታስፈለገ ደግሞ በዘመነ ፍዳ ተፈጠርኩ፣ ይኸው ዓመተ ምሕረት ድረስ አለው። ቆጥረህ ድረስበት አንተው።
ቁጥር ኔፓል ናቸው፣ ጀለሴ ናቸው፣ አያርፉም። ምን ነው አንቀዠቀዥኩ እንዴ? አጋጨሁህ?
አይ ችግር የለውም። ግን ቀጥታ ሁለታችሁም አየር ላይ ከህዝብ ጋር ስለሆናችሁ ለምናገራቸው ንግግሮች ጠንቀቅ ብለን መልእክታችንን ብናስተላልፍ የሚል ነው።
እንዴ?
አየሩንም ባህሩንም እናውቀዋለን። እባክህ አይደንቀንም።
አየር ላይ ስትል አየር ባየር ነጋዴ አይደለሁም።
ኧረ እባክህ ስለ መድኃኒዓለም እንደሱ አላለህም። ያው እሱ የሚልህ አሁን በየቴሌቪዥኑ ውስጥ በየቤቱ ውስጥ ትታያላችሁ አድቡ ነው የሚለው። የምነካው አይደለም እንዴ?
ነው እንዴ?
አዎ።
ታዲያስ? እሺ ቀጥል አንተ ማዘጋጀተኛ።
እሺ ወደ ቁም ነገራችን እንመለስና አባይ ለእርስዎ ምንድን ነው?
አባይ አይ እንደዋዛ ጠየቅከኝ። አባይ ለእኔ ምን ያልሆነው አለ? አባይ ለእኔ ምንም ምንም ስጋዬ ብትል፣ ደሜ ብትል፣ አጥንቴ ብትል፣ አፈሩ ብትል፣ አየሩ ብትል፣ በቃ አባይ ህልውናዬ ነፍሴ ማለት ነው። እውነቴን ነው። ተነፍሴ የበለጠ ሌላ የሚሰጥ አለ እንዴ? ነፍስ አለ እንዴ? አለ እንዴ?
አለ።
ምን አለ?
እርስዎን አላስተዋወቅኩም። ስምዎን ማን ልበል?
እኔ በዘውቂ ኔኸ።
እሺ እድሜዎት?
እድሜ የለኝም።
አዎ እውነቱን የለውም የለውም እኮ እዚህ አሁን እኛ እዚህ ማህበርም እድርም እቁብም ላይ ቅጥር ላይ ስንሞላ እድሜ የለውም የሱ አይደለም።
አዎ ወደፊት ግን ይኖረኛል የሚል ግምት አለኝ። ወደፊት።
ጥሩ ነው። ለእርሶስ አባይ ለእርሶ ምንድን ነው?
አባይነሽ ለእኔ ወዳጄም ነች ጠላቴም ነች። ምክንያቱም ልጆቿ በሙሉ አንጋግታ የቤቴ ዕቃ በሙሉ ጥርግ አድርጋ ወስደዋለች። ስለዚህ አባይነሽ ተይ አፍሽ አታውጪ፣ ለሌላ ሰው አትናገሪ፣ ሌሎቹ መጥተው እንደዚህ ዱቤ ይላሉ፣ ተይ አትናገሪ አልኳት። አፍሽ ገድበሽ ተቀመጭ፣ ዛሬ ወዲህ አፍሽ አታውጪ አልኳት። ልሰማኝ ነው እንዴ? አልሰማችኝም።
እኔ የጠየቅኩት ስለ አባይ ወንዝ ነው። የጠየቅኩት ስለ አባይ ወንዝ ነው።
ያው እኮ ነው አልገባህም እንዴ አንተ? ይኸውልህ ያው ሾርኒ እኮ ነው፣ ሾርኒ ነው የነገረህ። ውስጥ ወይራ እኮ ነው የነገረህ። ሙጥጥ አድርጋ የቤቴን ሀብቴንና ንብረቴን ይዛ ሄደች። አባይ ነሽ አላት አይደለም እንዴ? ጥርግርግ አድርጋ ወሰደች አለ። አፈሩና ውሃውን ጥርግርግ አድርጎ ወሰደ። አየህ፣ በሾርኒ እኮ ነው ንግግሩ። ገብቶሃል?
አዎ ያ ውስጠ ወይራ ነው ማለት ነው።
አዎ እንደ ውስጠ ወይራ ነው። አዎ አየህ፣ ያላትን ሙጥጥጥ ልጆቿንም አላስቀረች፣ ጎረቤቶችን ነገረች፣ ጠቅላላ ሀብቱን ወሰደች። የኔን ቤት ራቁቱን ባዶን አስቀረች ማለቱ ነው።
እንደዛ ማለት ነው።
አዎ
ጥሩ። በአባይ ወንዝ ዙሪያ በርካታ ተረቶች ተተርተዋል። ከዛ ተረት ውስጥ የሚያስታውሱት አለ?
አዎ አለ። አባይ ምንም ማደሪያ የለው፣ ግንዱ ይዞ ያግላበጠ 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 ይዞ ይዞ ይሄዳል አለ
አየህ፣ አባይ ማደሪያ የለው ግንድ ይዞ ይዞራል ማለቱ ነው አይደለ እንዴ?
ነው።
ይሄ እንዳይመጣ ስል ነበረ እኔ ይሄ ተረት እንዳይመጣ ስል ነበረ። ተጥንት ጀምሬ ስማስን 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 የኖርኩት እውነቴን ነው የምልህ። ኧረ እንዲህ ያለው ጉድ ይኸውልህ፣ አልሰማህም እንዴ አንተ? ይኸውልህ አሁን እሱ ተረት ቀርቶ አባይ ሆን የሚተኛበት ቤት ተዘጋጅቶለት ግንድም ይዞ የማይዞር አረፍ የሚልበት ቦታ ተዘጋጀ። አልሰምተን ግባ በለው አሉ።
መቼ መቼ?
እንግዲህ አባይ ለአንተ ምንህ ነው ብለኸኛል ቅድምም ፊትም አይደለም። እኔ መድኃኔዓለም ሲፈጥረኝ ተጥንት ጀምሮ እውነቴን ነው ብልህ ዘዴኛ አድርጎ ነው የፈጠረኝ። ልበ ብርሃን አድርጎ ነው የፈጠረኝ።
የነበሩ ነገስታት በሙሉ እና ዘርዓ ያዕቆብ ብትል፣ እና ማነው አፄ ሱስንዮስ ብትል፣ እና አፄ ማነው ልብነ ድንግል ብትል ለሁሉም ለሁሉም በአማካሪነት አገልግያለሁ። ሳገለግል ታዲያ እንዲሁ ዝም ብዬ አይደለም ያገለገልኩት። ተላይ ተመድኃኔዓለም በተሰጠኝ ጥበብ ነው። ልበ ብርሃን አድርጎ ነው የፈጠረኝ። ተልጅነቴ እግዚአብሔር ያሳየህ።
በልጅነት ነው ማለት ነው።
በልጅነቴ ታዲያ የዓመት ተመንፈቅ ልጅ ሆኜ ሁሉ እንደዚህ ሁልጊዜ አዘውትሬ ወደ ፀሐይ አለሁ። ቤትም ስገባ ወደ ኩራዝ ነው የማየው። ያ ምንድን ነው የሆነው? ለምንድን ነው የሆነው በለኝ። ያለ ጢስ የሚበራ ብርሃን እንዴት ነው የሚሆነው ተሚለው የተነሳ ነው። አየህ ነው ይሄ።
አንተ
አዎ ይሄ ብርሃን እንዴት ነው በነፃ የምናገኘው ያለ ጢስ? በኋላ ልጅ ሆነን መቼም ጭቃ እናቦካለን አይደለም? ጭቃ እኔም አፈር ሰበሰብኩና እቴሜቴ ነፍሷን ይማረው በኖቱ ቦታ ነች ያለችው አሁን እሷ። እቴሜቴ እስቲ ውሃ ስጪኝ ስላት ውሃ አታባክን ውሃ የለም አለች።
እሷ።
አዎ ርር ብዬ ንድድ ብሎኝ ታንኮበር ተነሳሁልህና ጎጃም እኔ ተመልከት እንግዲህ በኋላ ያችን እውነቴን ነው የምልህ በጣና ሐይቅ ጋር ደረስኩ።
አንተ
እንድች እንድች ብዬ በዛች ቀድቼ አባይን ሳየው እውነቴን ነው እንዲህ እየቀደደ ያልኩ እንዲህ ሲሄድ ሆዴ ወጭ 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 አለ። ቆይ ቀናለህ አልኩና ተመልሼ ያችን ጭቃዬን ቡክት ብቁጥ አድርጌ ቦካውና ግድቤን እንዲህ አድርጌ ሰርቼ ያችን አንድ ሸንኬሎ ውሃ አድርጌ ሳያት ውሩ ይዛለች። አየህ እንግዲህ የዛ ጊዜ ነው እዚህ የተጠነሰ ይሄ ግድብ።
የልጅነት ላይ ማለት ነው።
የልጅነት ላይ ያው ጎሽ እዛ ላይ ነው የተጠነሰ። በኋላ ለመውለድ ይህንን ጥንስ ለመውለድ እኔም እሰራለሁ እያልኩ ስማስን እነሱም ቆይ ነገ ቆይ ነገ ቆይ ዛሬ ቆይ ነገ ሲሉ ምን አስጨነቀኝ አልኩና እርግፍ አድርጌ ተውኩት። በኋላ ባለ ጊዜ ደግሞ መጣና ጠሩኝና ጃንሆይ ቤተ መንግስት እንደዚህ እንደዚህ ተዚህ ቀደም ዶሴም እኛ ጋር አለህ፣ ዶሴ አለህ፣ ጥበብም አለህ፣ እኛም ዓለም ላይ ዞረን ሌቱ ቀን ነው አሉ።
አሃ
ሌቱ ቀን ነው፣ እንዴት ነው እኛ የሚሆነው አሉ። ስለዚህ መጠናት አለበት አልኩና እውነቴን ነው የምልህ ጣና ጀመርኩ እኔ ቤት ወርውሬ ዋና የት ነው መድረሻው? አቅሙን ለማወቅ ነው። ይሄ እንዲህ ብቻ እየመታሁ እንዲህ እንደዚህ እየተሳብኩ ጨቡሎ አሁን ይሄ በቴሌቪዥን የሚታየው ፏፏቴው የለም።
አለ
እዛ ጋር ስደርስ አላወቅኩትም። እናትዬ የእኔ ኃይል አለ፣ የውሃው ግፊት አለ። እንደው ብቻ ምን ትክ አድርጌ ስገባ ትክክል ብዬ መቀመቅ ነው የገባሁት። ይሄ መቀመቅ ነው የምለው መቀመቅ በለው ወደ ታች።
ወደ ታች
በኋላ ብቅ ስል ቀስተ ደመና አላይ ይህን ያህል መትቼ የትም አልሄድኩም። እንዲህ አልኩና ብስጭት ብዬ ደግሞ ጀመርኩልህ።
እንደገና ቶሎ እንድትደርስ ቶሎ እንድትደርስ ውስጥ ለውስጥ
እንዲህ እየመታሁ በቃ ንዴትና ብስጭት አዎ ንዴት ውስጥ እንዲህ እያሉ እንዲህ ስዞር ኬንያን አየሁ። ብቻ እንዲህ እየመታሁ ደግሞ ትንሽ ሲሄድ ሱዳን ላይ ደረስኩ። አየት አደረኳቸውና አለፍ ያለ ኃይለን እንዲህ እያመናጨርኩ እንዲህ እያመናጨርኩ ብቻ ሲሄድ ግን ካይሮ አልገባም። እንዲህ መታ መታ አድርጌ ብቅ ስልልህ አልኩህ እንዳለ ምድረ ግብፅ ውሃውን ከቦ አልኩህ። በዚህ በኩል ግድብ፣ በዚህ በኩል መስኖ፣ እዚህ በኩል ደግሞ ይሄ በምን በኮዳ በላስቲክ እየሞሉ ይሄ አሁን እኛ ሀገር እንዳለው ማለት ነው።
አዎ
እንደሱ እየሞሉ እየጠቀጠቁ ይሸጣሉ። አየህ ታዲያስ እኔን ብቅ ማለት ሲያዩ ኢትዮጵያ መጣ ብሎ አልኩህ።
ከዚህ ሄደው ውሃ
ሩጫ ሩጫ፣ ኧረ ጎበዝኑ፣ ኧረ ጎበዝኑ፣ ኧረ ጎበዝኑ ብዬ ጠራሁና፣ አዎ ለመሆኑ በዚህ ውሃ ምን እየሰራችሁ ነው ብዬ ጠየኳቸው።
አንተ እዛ
እዛ በኋላ እንደዚህ ይኸውልህ ይሄ የማነው ስሙ የኤሌክትሪክ ማመንጫ ግድብ ነው። ይሄ ደግሞ በስተዚህ በኩል ያለው ደግሞ የመስኖ ግድብ ነው። በዚህ በኩል ደግሞ ስብስብ ብለውልህ አልኩህ። ይሄ ሃይላንድ እየሞሉ እያሸጉ ውሃ ይሸጣሉ።
ምን ነው እስከ ዛሬ ድረስ ሳትነግረኝ?
ምኑ
ይህ ሃይላንድ ውሃ እንደምሸጥ ታውቃለህ? ሱቄ ባዶ አይደል እንዴ? ምን አለ ከዛ ብትነግረኝ። ዛሬ ገና ሰማሁ። ዛሬ ገና ካፍህ ሰማሁ።
ሞልቶላል እኮ አሁን እኔ የማጫወትህን አዳምጥ። እንግዲህ ይሄን ተሰራችሁ እናንተ፣ አሁን ደግሞ እኛ በተራችን ይሄን እንሰራለን አልኩኝ። እኔ ግድቡ መንፈስ ቅናት ያዘኛ።
ግድቡ
አይ እንዴት ሆነ እኛም ጋር እንገድባለን ስል ጊዜ ተመሀላቸው አንዱን ይልኩልህና ማጋ ይልካሉ፣ ውሃ ሚኒስትርና ውጭ ጉዳይ ሚኒስትር ጋር ስለ ጊዜ እንዳለ ችምችም ብሎ መጥተው ጊዜ ላይ እባካችሁ እንደው አትስሩ፣ እኛ ብቻ ምን ማለታችሁ ነው? ይሄ ውሃ እኮ የመድኃኒዓለም ውሃ ነው፣ የፈጣሪ ውሃ ነው፣ አያልቅም። እኛም ለእናንተም ይበቃል። ስለዚህ ተስማምተን ሁላችንም እንጠቀም ብል አጉራ ጠናኝ አይደለ ውሃ ሀብት ሚኒስትሩ ነክች አለኝም ወንድ አታውቅ ያልኩልህና ብቻ እንዲህ ነው ልቀቅ፣ እኛ ብቻ እንብላ ነው እንደምትሉት አልኩልህና ተመልሼ እንዲህ እየመጣሁ እንዲህ እየመጣሁ ብቻ እዚህ ለመድረስና ለጃንሆይ ለማስረዳት እንዲህ እየመጣሁ በቃ ማር ያስፈልጋል።
አዎ አዎ፣ ፍጥነት ያስፈልገዋል።
መጣሁ። ሲሄድ 3 ቀን የፈጀብኝ፣ ስመለስ አንድ ቀን ተኩል ገባሁ።
በጣም አፈጠንከዋ።
አዎ ነደደኛ ነደደኛው በሰሉ።
ውስጥህ ውስጥህ ያለ ነገር ነው።
አዎ በኋላ መጣሁና ለጃንሆይ ነገርኳቸው። አረ እንደዚህ ነው ነገሩ አሉ። አሁን ድረስ ፊቴ ላይ አለ። እንዲህ ነው ያሉት። ጥሩ ጥሩ፣ በል እንግዲህ በአንተ ፊት አውራሪነት ይሄ ግድብ ይሰራ
አንተን
ለእኔ። አዎ እንግዲህ እግዚአብሔር ያሳየኝ። እንግዲህ በኋላ እኔስ ምን የሞኝ ነው አሳቁልህና 20,000 አካፋ፣ 15,000 ዶማ፣ 10,000 መራጃ አስገዛውልህና ውጭ አድርጌ መጋዘን አሁን ምዝገባ ጀምሬያለሁ።
ወይ ወይ
ሰራተኛ ምዝገባ ጀምሬልህ ለካ ፊርማቶሪ ተከታትሎ ደርሶበት ኖሮ ይሄን ጉዳይ ተከታትሎ ማን ይመጣልሃል?
ተከታትሎ።
መሪ፣ የግብጥ መሪ ይመጣሉ። ቤተ መንግስት ደህና ሲጫወቱ ውለው አንተዬ እንደው እግዚአብሔር ያሳየህ ደህና ሲጫወቱ ውለዋል። ማታ አልኩህ ብሎ ለቅሶ። ኧረ ስለ እግዚአብሔር ምን ሆነው ነው ዝም በሉ ሰምተው ነው እንጂ። በኋላ ጃንሆይ እኔን አሉኝና ጠጋ ብዬ አቤት አልኳቸው። ይሄ ነገር ይቆይ ግድ የለህም ይቆያሉ። እኔም መስጠት አልኩና ተውኩት። ይኸው ከዛሬ ነገ ይሰራል ሲል፣ ከዛሬ ነገ ይሰራል ሲል፣ ከዛሬ ነገ ይሰራል ሲል ሳይሰራ እዚህ ደረሰ። ይኸው እንግዲህ በጊዜው ጊዜው የፈቀደ ነው የሚሆነው። ይኸው አሁን ደግሞ ሊሰራ መሆኑ ሰማሁ። ዓለም ሆነ፣ ደስታ ሆነ፣ ደስታ ሆነ፣ ደስታ ሆነ። ከዚህ በላይ ምን እፈልጋለሁ? አይደለም እንዴ?
ልክ ነው እንዴ?
ታዲያ
እርሶስ ምንድን ነው የተሰማዎት? ሰፊው የኢትዮጵያ ሕዝብ ወጥቶ አባይን በራሱ አቅም ለመገንባት ሲረባረብ በየሚዲያው ስሜቱን ሲገልጽ ምንድን ነበረ የተሰማዎት ስሜት? እስቲ ለተመልካቾቻችን የሚሉት ነገር ካለ።
ያው እኔ የኔ ስሜት ደስተኛ ነኝ።
እስቲ ቆይ ምን ነካህ አንተ? እኔ መቼ ደስታዬን ጨረስኩ? አንተ ደስታዬን እኮ አልጨረስኩም፣ ነግሬህ አልጨረስኩም። ምንድን ነው ደስ ያሰኘህ በላይ ሌላው ይህ ግድብ ሲሰራ ቤሳቤስቲን የሰው ብድርና እርዳታ የለበትም። ብድርም እርዳታም አንገት ያስደፋል። አይደለም እንዴ?
አዎ
ህዝበ ኢትዮጵያ ሆ ብሎ በአቅሜ በጉልበት የሰራለው ሲል ተመስማት በላይ ምን ደስታና ምን ዓለም አለ? አለ የለም እንዴ? እንኳን ሀገር አይደለም እኔ ታንተ ጋር 3 2 ብር 3 እንዴት ነው የምሳቀቀው? አይደለም እንዴ? ያሳቅቃል። ሌላው የደስታ ምንጭ እንዲህ ቂጤ በካልቾ ያስመታኝ ያለ ብድር በራሳችን አቅም መሰራቱ ነው። ይሄን እንድታውቀው እፈልጋለሁ።
እርሶስ ምንድን ነው የተሰማዎት?
ደስ ነው የሚለኝ፣ ደስታ ነው የሚሰማኝ። ምክንያቱም ሀገር ነች። ስለዚህ ያለ የሌለ ኃይሌን አሟጥጬ ሻይ ላለ ሻይ እዛ ቦታ ሂጄ፣ ዳቦ ላለ ሆ ሆ ብሎ የተነሳ ህዝብ እንዳይሰለቻች ከስርስር ሻይ ለፈለገ ሻይ፣ ዳቦ ከፈለገ ሻይ አቅርቦቱ ከስርስር የሀገር ግንባታ ነው። ማለት ደስታዬ ነው፣ ደስታዬ ነው።
ልክ ነው።
የእውነት ነው የምልህ።
ጥሩ ነው። ከዛ በተጨማሪ ይሄ ሰፊ ድጋፍ ነው እየተደረገ ያለው።
አዎ
ሌላው ደግሞ ቦንድ በመግዛት የመደገፍ ሁኔታ አለ። ይህንንስ?
ታዲያስ እንዴ ይኸውልህ እንዴት ነው እንግዲህ ይገነባል ተተባለ እኮ ሀገር ልክ እኮ ነው። አሁን የተካሄደው አካሄድ ይሄ ስልቱ ጥሩ እውቀት ያለው በእውቀቱ ነው፣ ጉልበት ያለው በጉልበቱ ነው፣ ሰንቲም ያለው በገንዘቡ ነው። አይደለም እንዴ? አይደለም። እኔ ወዲያው ነው የገዛሁት፣ ወጭ አድርጌ የገዛሁት። አንተ እኔ ትላለህ እንዴ? እቺ ማነች? እኔ የልጄ ልጅ አለች ማሚት የምላት ቆንጅዬ ነች፣ ድንቡሽ አለች፣ ታምራለች ብታይ ታውቃታለህ አይደለም?
አዎ እኔም አውቃታለሁ።
አሁን ለቅሶ አልኩ እየየ ነው እንደው ሁልጊዜ አልኩ እኔ እንደው ምን ማተኛ ልጅ መጣችብኝ እያልኩ አንዳንዴ በሆዴ ረግማታለሁ። ደግሞ ታሳዝናለች። ማሚት ከረሜላ እገዛለሁ ዝም በይ ስላት ዝም ትል ነበር። አሁን አትልም። ማሚት ከረሜላ እገዛለሁ እየየ ኧረ ብስኩት እገዛለሁ እየየ። በኋላ እንደው እንደ ጠጋ አልኩና በጆሮዋ ዝም አትል መሰለህ።
ምን ብለዋት ነው?
ቦንድ እገዛልሻለሁ ብያት ነው። ሞት።
ይሄ ቦንድ የሚባል ነገር የት ነው የሚሸጠው? አለ እንዴ? እኔም ባክፋፍል አለ እንዴ?
ትችላለህ። አለ።
የት ነው ያለው?
ምንም አታከፋፍለዋለህ አንተ።
በቃ እኔም ገዝቼ ባክፋፍል ደስታዬ ነው። ደስ ነው የሚለኝ።
አድማጭ ተመልካቾቻችን፣ እዚህ ጋብዘን ያወያየናቸው እንግዶች ስለ አባይ ያላቸውን ሀሳብ አካፍለውናል። በዚሁ እንግዲህ ፕሮግራሜን እጨርሳለሁ። እንግዶቼ ተሰናብተው እንዲለያያችሁ እፈልጋለሁ።
አዎ፣ ደህና ዋሉ እናቶች።
በሉ እንግዲህ ቻው።